ማርክ ጀግናው ማርክ ዛሬ ኤርሜላን ከአብርሃም ህይወት ውጪ፣ ከአብርሃም ህይወት ውጪ ብሏታል ማለት ነው። ሄርሜላን ማለት ነው። አብርሃም የኔ መውጣት ደስተኛ ካረገው ብላ ኮበለለች ማለት ነው። ማአሰላማ ብለናል። በሄድሽበት ይመችሽ ብለናል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አማን ናችሁ? ሰላማችሁ ይብዛ። ዛሬም በአብርሃም ዙሪያ አዲስ ነገር አለ ማለት ነው። ምንድነው አዲስ ነገር አለ? እንጠብቃለን። ገና ካሁን በኋላ ደግሞ እንጠብቃለን። አብርሽን እንጠብቃለን። ከሄርሜላ በኩል ነው፣ ከማርክ በኩል ነው አዲስ ነገር አለ። አብራችሁን ቆዩ። የእያንዳንዱን ነግራችኋለሁ። ያልሰማችሁ ልትኖሩ ትችላላችሁ፣ የሰማችሁም ልትኖሩ ትችላላችሁ። ቆሙ ብላችሁ አዳምጦኝ፣ like አርጉ፣ subscribe ያላረጋችሁን subscribe አርጉ፣ አበረታቱኝ። ነባር ቤተሰቦች ደግሞ أهلا وسهلا እንዳጥፉ በ comment፣ በ like፣ በ share እንተባበር ማለት ነው። ወደ ጉዳይ ልግባና ዛሬ ማርክ ሄርሜላን አፋጠጣትና ቃል ገብታ ጠረግ ብላለች ማለት ነው። ይመችሽ አቦ ይመችሽ ይመችሽ ማለት ነው። ተቆርቋር ግን አለሽ እንደዛ አትበላቱ የሚል ሰው በ comment ይሁን በምንም አላት ማለት ነው። ተባባሪ ከአብርሽ ጀምሮ ማለት ነው። ግን ሄደሻል እዛ በሄድሽበት ይመችሽ ብለን ሸኝተነሻል ማለት ነው። ሆነ ለመናገር እንግዲህ ማርክ ሙጭጭ እንዳላ በቃ እንግዲህ እንጠብቃለን። ማርክ ማለት ጀግና ማይሰለቸው ጀግና ማለት ነው። ማንም ሰው እነ ሩታን ሊያስታርቅ የመጣ ሰው እንደሱ ሙጭጭ ብሎ እንደሱ ዝቅ ብሎ ራሱን ዝቅ ብሎ በሩታ እግር ወድቆ በአብርሽ እግር ወድቆ ዝቅ ብሎ የለመናቸው ሰው የለም ከማርክ በስተቀር ማለት ነው። ማርክ ግን ጀግና ነክ፣ እውነት ጀግና ነክ። እንግዲህ አብርሃም ሲበላ ያደረገው ነገር ሁሉ ባለትዳር እንደሆነ አውቃለሁ ብላለች። ሲያደርግ የነበረው ፈጣሪ ነው የማያውቀው፣ እኛ የምናውቀው ነገር የለም። አንቺና ፈጣሪ ብቻ ነው የምታውቁ ሶስታችሁ ማለት ነው። ግን ሆኖ ያለ ሰው ሆኖ ማይሳሰስ ሰው የለም። ሰው ሆኖ ማይጣላ ሰው የለም። ሰው ሆኖ ማይታረቅ ሰው የለም። ሰይጣን ቢሆን እንጂ ማለት ነው። የዛሬ የእነሱ መታረቅ ለአንቺ ቁስል ከሆነብሽ እዛ ቁስልሽን አሳመሚ ሄደሽ ማለት ነው። ካላስ ይበቃሻል። እስካሁን ዘለልሽ፣ ጨፈርሽ፣ በላሽ፣ ዋኘሽ ማለት ነው። ካላስ ይበቃሻል ማለት ነው። ማብቃሽ ጊዜ ስለደረሰ ሸኝተነሻል ማሰላማ ብለናል ማለት ነው። አዎ አሁን ማንን ነው የምንጠብቀው? አብርሽ ቀልበል ፈጣሪ ስጠው። እውነት ለመናገር አብርሽ የሆነ ነገር ሆኗል ማለት ነው። በቃ የሆነ ነገር በቃ አሳብደዋለች አሳብደዋለች ማለት ነው። ግን ከሩታ በላይ አይደለችም። ከሩታም የምትበልጣትም ነገር የለም በስጋ ቢሆን እንጂ ሩታ ትበልጣለች እንጂ በሩታ የምትበልጥ ነገር የለም። የምትበልጥ ትበልጣለችም ከሩታ እንደዚህ ናት እንደዚህ ናት የምትሉ ብዙ አላችሁ ማለት ነው። ከሩታ ማንም አይበልጥም። ነገ የሚመጣ ከነገ ወዲያ የሚመጣ ከሩታ የሚበልጣ ሰው የለም ማለት ነው። እንግዲህ ዛሬ በዛሬው ቀን ማርኪን ቸው ብላ ሄዳለች። እንግዲህ አብርሽንም ቸው እንደምትለው ተስፋ እናረጋለን። ቆይተንም እንገናኛለን። ግን አሁን ብሎ ትላንት ተለቃቅሶ ፊቱ አብጦ እንደዛ በርበሬ እሷም መስላ ተለያይቶ ነበር። ግን ዞሮ ዞሮ መገናኛቸው አይቀርም። በእኛ ፊት ደግሞ በተመልካች ፊት ቸው ተባብሎ ነበር ማለት ነው። ስለዚህ ደግሞ ማርክዬ ደግሞ የኛ በቃ እንዴት ነው የምታምረው! ማርክና ሩታ በጣም ነው ያማረባቸው ማለት ነው። ማሻላ ተባረከላ ብለናል። ማርክ ጀግና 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 ናክ። በቃ እነዚህን ልጆች እቤት ካስገባህ እውነትም እናት ወልደሃለች።
የእናት ጀግና ማለት ነው። በቃ ሁሉም የሚያስታርቅ ሊያስታርቅ የመጣ ሁሉ በቃ እንደዚህ እንዳንተ አልነበረም ማለት ነው። ከላይ ከላይ ነበር። እንግዲህ እንጠብቅሃለን። ሩታንና አብርሽን ይዛ ትመጣለህ ብለን ተስፋ እናረጋለን። እሷ ደግሞ ብዙ ነገር ተናግራለች። ያላደረጋት አብርሽ ራሱ አደረገኝ ልትል ትችላለች። ለምን ገንዘቧን ጨርሳለች። እዛ ጋር አብርሽን አገኛለሁ ብላ ብዙ ነገር ስለጨረሰች በጣም ነው የሚቆጫት ማለት ነው። ስለዚህ ስልክሽን እንዳይነሳ ነው ምናረግሽ ማለት ነው። በቃ አብርሽ ስልክሽን እንደማያነሳ ነው ሩታ የምታደርገው ማለት ነው። ትንሽ ጊዜ ነው የቀራት ለሩታ። ኢንሻአላህ እንጠብቃችኋለን። ሰላማችሁ ብዝት ይበልልን። ሰላም ለሀገራችን፣ ሰላም ለእናንተ የተመኘው ኢንሻአላህ። ሩታና አብርሽ ወደፊት የምትሉ በ comment አሳውቁን። በ comment በቃ ሩታና አብርሽ ወደፊት እያላችሁ ቤቴን ፈታ አድርጉት ማለት ነው። ጭምድድ ብለዋል። እስቲ ፈታ ይበል ቤቴ፣ እስቲ ፈታ አድርጉት። Subscribe ወደ ታች ሄደዋል፣ ወደ ላይ የሚል የለም ማለት ነው። እንግዲህ ማርክንም ማርክዬ ጀግና ያልክ በቃ ፍጢጥ አፋጠጠችው አፋጠጣት ማለት ነው። ጀግና ነህ፣ እውነት ጀግና ነህ። እናቴ ወልዳሃለች ማለት ነው። ሰላማችሁ ይብዛ። የነበረን ቆይታ ጨርሰናል ማለት ነው። አብርሽና ሩታ ወደፊት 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 እያላችሁ በ comment አሳውቁኝ ማለት ነው። ወዳችኋለሁ። ውድድ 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 ነው ማረጋችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም መልካም ምሽት ብያለሁ። አዎ ምሽቱን አሁን መግሪብ አዛን ብለዋል። በቃ ምሽቱን በሰላም የምናሳልፍ ሰዎች ያደርገን። እንግዲህ ወደፊት ወደፊት ሩታና አብርሽ ወደፊት ወደፊት ያላችሁ ቤቴን ዝብርቅርቅ አርጉት በ comment ማለት ነው ኢንሻአላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ በድጋሚ።